ሩታን ጥራልንና እናናግራት።
ሩታ እዚህ የለችም አልኳችሁ።
እና የት ነች ያለችው?
ምን አውቃለሁ።
እንዴት አታውቅም?
ፈልጓታ ወይ ደግሞ
አንተ ግን ጤነኛ አይደለህም እንዴ? ምን አይነት ብልግና ነው? ቆይ ቆይ ስማኝ ስማኝ ዳኒ፣ እየተፈጠረ ያለው ነገር ቆይ normal ነው? አንተ በሰው ህይወት መሀል መግባት አለብህ
አለብህ? አትፈልግም፣ ልጅቷ አትፈልግም ቡታጅራ ድረስ ጥሏት ሲሄድ ማሰብ ነበረበት።
እኮ ቆመህ አውራኝ።
ባዶ ቤት ቁጭ አድርጓት ሲሄድ ገባሽ አይደለ? አንቺ ደግሞ እሱን ተከተለሽ ስትሄጂ ቢያንስ ከሱ ጎን መኖር ያለባት እሷ እንደሆነች ማሰብ ነበረብሽ። ይሄ ጭንቅላታችሁ እንደማያስብ ነው የሚያሳየው። ገባሽ አይደል? አሁን እንዳልኳችሁ በክብር ትወጪ እንደው ትወጫለሽ። አይ በክብር አልወጣም ካልሽ ደግሞ ጥበቃው መጥቶ ያስወጣሻል። 2 ደቂቃ ነው የምሰጣችሁ እዚህ እንዳላችሁ።
ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንግዲህ የዳንዬ ንግግር እንዳዳመጣችሁት ነው። በዘበኛ ነው ማስባረራችሁ ምናምናም ብሎ ጓገጭ አለ። አይ ወንድ ልጅ፣ ወንድ ልጅ በቃ የፈለገውን ነገር ሲያገኝ በቃ አላቃችሁም አንቺ ማንሽ ምናምን ገላምጦ ምናምናም ነገር አለ። ይህ የዋሁ ድምፅ ነው በማለት ዛሬ እንጀምረዋለን። አብርሽ እንግዲህ ስንት 15 ቀን ነው ምናምናም ከጽጉ ጋር አሸሸ ገዳሜ በቡታጀራ ፔንሲዮኖች እጅግ ጣፋጭና ድምፅ አልባ ተኩስ ሲታኮሱ ቆይቶ፣ ውድ የቻናላችን ቤተሰቦች፣ ድምፅ አልባው ተኩስ የካሊፎርኒያ እሳት ራሱ እንደዚህ አልተቀጣጠለም ነው ያሉ የውስጥ መረጃዎቻችን እንደነገሩን ከሆነ እጅግ ጣፋጩን የሆነ ከጽጉ ጋር እጅግ አንገብጋቢውን የሆነውን ሚሳይል ተተኳኩሰው ከጨረሱ በኋላ ዛሬ ሩታን ለመፈለግ መጥቷል። እኛም እንዘለዝላቸዋለን። እንግዲህ ዛሬ ምንድን ነው የሚለውን ነገር በውሻ ነው ማስባራችሁ ምናምናም በጥበቃ ነው ማስባራችሁ ብሎ ዳንኤል ጓገጭ ምናምን ብሏል። ምንድን ነው የተፈጠረው የሚለውን እጥር ምጥን ባለ መልኩ ወደ እናንተ ልናደርስ ነው። እንግዲህ ወደ ቻናላችን ቤተሰቦች ቡታጀራ ላይ ምንድን ነው ይህ ሁሉ ለጽጌ ገባት ነበር ወይ ብለን እኛ ስንት ነገር ሰክሰን ስንት ነገር ምክራችንን አጥብበን ጉሮሯችን እስከሚል ድረስ ሰጥተን ግን አብርሃም አልተቀበለንም። ከማማውም ከቪታሚኑ ከፓፓየውም ከ apple ኡም ከአቮካዶም ሲል ይሄ ልጅ ቡታጀራ ላይ ምንድን ነው የሚገኘው? እኔ እንጃ አላቅም። ውድ የቻናላችን ቤተሰቦች የደቡብ ሀገር ስለሆነ ቆጮ ይገኛል። ውድ ቻናል ከዛ ከጽጉ ማማ ላይ ያለውን ቆጮ እየጎመጠ 15 ቀን ሙሉ ሚስቱን አስረስተው ሚስቱ ከቤት ስትወጣ እያየ ቆየ ቆጮ ይለቅ እያለ ነበረ። እንግዲህ ዛሬ ጽጉ በቃችኝ፣ ቆጮ ቆጮ አለችኝ፣ ቆጮም ሲበዛ ይመራል እንደሚባለው ሚስቱ ትዝ አለችው እና ዛሬ የኔ ቆጮ የሚላትን ሚስቱን ሊፈልግ መጥቷል። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን ቆጮ ቆጮ የሚል ወሬ ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። እንግዲህ ወደ ቻናላችን ቤተሰቦች ወደ screen ኣችን ጽጉዬ የትግራይን አለባበስና የትግራይን አለባበስ አይደለም ማሟ ትንሽ አልቀነሰም። ውድ ቻናላችን ቤተሰቦች ታይቶ ታይቶ ወረደ መሰለኝ። ጡት ማሳዣዋ ራሱ ወረድ ወረድ ብሏል። ግን የፀጉርሽ አሰራር በጣም ቆንጂ ነው ቆንጂ ነው ብለናል። ቱቱቱ ካይን ያወጣው እና ውድ ቻናላችን ቤተሰቦች ይህንን ቆጮ ቆጮ የሚባል ከንፈር ከአብርሽ ላይ እያጣጣመች ነበር የቆየችው እና በቃ ብዙ ሰው ደውሎልኛል። አሬ አብርሽና የሩታ ነገር እንዴት ነው? ጥፋቱ አንቺ ነሽ መሀል ላይ ገብተሽ ምናምናምን እያላችሁ እየደወላችሁልኝ ነበር አለች። አንቺ ቆጮ በክትፎ እየበላሽ እዛ ጉራጌ ሀገር ያለው ፔንሲዮን እየጮሽ ነበር አሉ። ውድ ቻናላችን ቤተሰብ እንግዲህ ዛሬ ጽጉዬ ምን አለችን? የምሰራው ነገር ልክ ነውና ሰው እንደ ተመልካች ይፈርድ። አሁናችን ነው ደስታሽን ማን ይነጥቅሻል? እኔ የምሰራው ነገር ልክ ነው፣ ስለዚህ ማንም ሰው ሀሳቤን ሊያስቆመኝ አልቻለም አለች። እንግዲህ ያ የዋሁ የሆነው ልጅ ውዴ ቻናላችን ቤተሰቦች በቆጮ እየገረፈ ነው መሰለኝ በመስቀልን መስቀል እላለሁ እንዴ ጥምቀትን በቆጮ ጥምቀትን በምንድን ነው በቃ በጉራጌ ባህል መሰረት ፏ ብልጭ ምናምን ብላን የመጣችው ጽጉዬ። በነገራችን ላይ ውዴ ቻናላችን እጅግ በጣም ቆንጆ ናት፣ ልብ ትስባለች። ግን ተንኮላ ዛሬ ምን ልትለን የመጣችው? እስቲ እነ ሜሪ ቤት ላይ ነኝ ያለሁት። ብዙ ሰው ደውላችሁ ስልኬን ኬት እንደምታመጡ አላቅም። እንግዲህ ቆንጅዬ ስለሆንሽ አብዛኛው ወንድ ልጅ ይህን ማማ እየተመለከተ ኧረ የጽጉን ስልክ ቁጥር ሲል እንሰጣቸዋለን። ውዴ ይቻላል ማንኛውም ሰው ስልክ ቁጥር የጽጉን በሉን እንሰጣቸዋለን። እኔም አለኝ። እኔ ግን ስደውል አታነሳም። ከዚህ በፊት ምን እኔ እንጃ። ውዴ ቻናላችን ቤተሰቦች ብቻ ጨዋ ጨዋውን ስልክ ቁጥር አታነሳም። በቃ እስኪ ምንድነው ዛሬ ሀሳቧ የሚለውን ቆጮ ቆጮ እያለ እንቀጥላለን። እንግዲህ ያ የዋው አብርሃም ጠርተው ይሆን? እነ ሜሪ ደጅ ነው ያለሁት አለች። እስኪ ምንድነው ሀሳቧ የሚለውን እንመልከት። የቻናላችን ቤተሰቦች ሜሪ ማለች ጽጉዬ ምን አለች? በቃ ከዚህ በኋላ ቡታጀራ ሄጄ እዛ መግባቴ ምናምናምን ነገር ያንን ቆጭ ቆጭ የሚል ከንፈር በመቅመሴ ይቅርታ አድርጉልኝ፣ ከዚህ በኋላ አልቀምስም አለች። የሰው ትዳር ካፋተች በኋላ ምናምናም ነገር እዚህ ጋር መታ ምንም ነገር አላረኩም ምናምናም ያ ቆጮ እንዴት እንደሚጣፍጡ እኔን የማውቀው ምናምናም ብላ ነው። እስኪ አብርሃምን ጠርተዋለች። አብርሃም ሲመጣ እነ ሜሪ ደጅ ነው ያለሁት፣ እነ ሜሪ ሰፈር ነው ያለሁት ምናምን ብላለች። ሜሪ እነሆ ሜሪ እቺ ዱብዬ የሆነች ልጅ እነሆ በዝምታ ታልፋት የሆነ ነው የሚለው። እስኪ እኛም አብርሽ ከመጣ በኋላ ምን አይነት feeling ትንሽ ፈገግ ብላለች ምናምናም ነገር እንቀጥላለን። እንግዲህ ወዳጆቻችን አብርሃም መጥቶ ምናምናምን ነገር እንደዛ ቆጮ አስበልቻት፣ እንደዛ እንትን በልቻት ምናምን አስበልታኝ ከማማውም ከሙሙም ውድ ቻናላችን ቤተሰብ ቆጮ ቆጮ የሚል ነገር እንደዛ እንዴት ካሜራ ደቅና ትጠብቀኛለች? እኔ ጠበቅኩት ሜሪን ትታሳየና ቀጥታ ሩታን ያቺ በቆጮ በአይቤ ያደገችው ልጅ እንድታሳየኝ ነው እንጂ ካሜራ ደቅና ምንድነው ምናምን ብሎ ጓገጫ አለ። ያው ዩቲዩብ እንደሚሰራ ይታወቃል። ግን ያው አየር መያዝ ግድ ነው እኛ ላይ ማለት ነው። አየር ይዞ ኮስተር ምናምን ብሎ ነው የመጣው። ሚስቱን ናፍቃው። ግን ውድ ቻናላችን ቤተሰቦች አብርሃም አላለቀሰም ብላችሁ ነው እንግዲህ ሁለቱ አብርሽና ሩታ ሲነጋገሩ መረር ያለ ነገር እንደነገረችው ነው ፊቱ ላይ የሚናገረውና በጣም ይሆናልና ፊቱን ኮስተር ተርተርተር አድርጎ እንዴት ነው ካሜራ ደቅነሽ ለምን ትጠብቂኛለሽ? እንደዛ ቆጮ ከጓሮ አትክልት ከጓሮ ከኮባው እየበላሽ መጥተሽ ፔንሲዮን ቤት ጮሽ አይበቃም በካሜራ ፊት ፊት ራሱ ውስጥ መለስ ይበልልኝ ምናምን ብሎ ነው። እስኪ አብርሽ ካሜራ ውስጥ አልገባም ብሏል። እንቀጥል። አብርሽ ነው ከጽጉ ጋር ይቀጥላል አይቀጥልም በዚህ ቪዲዮ ላይ ምናምን የሚለውን ነገር ቀንጸም ቀንጸም እያደረግን እንመለከታለን። ዛሬ ግን ዋናው ነጥብ ምንድነው? ሩታን ለማግኘት ነው የመጣው። እንግዲህ ውድ የቻናላችን ቤተሰቦች አብርሽ መጥቶ ምን አለ? ከዚህ በኋላ ከአንቺ ጋር መቀረጽ አልፈልግም፣ ቤቱን አሳይ ምናምናም፣ እንደውም በቃ ከአንቺ ጋር ከዚህ በኋላ ያንን ቆጮ እንዴት ነው ግን እቺ ልጅ ይላል ውስጡ። እኔ ዝም ብዬ ሳስበው ያችን ሩታ የመሰለች ልጅ ትቼ እንዴት ነው ምናምናምናም ብሎ ራሱን ሳይቆጭ አይቀርም። ጽጌን እንደዛ ማባበሉ እንደዛ እንትን ማለቱ እንደዛ ግን ውድ የቻናላችን ቤተሰብ የጉራጌ ቆጮ ቶሎ ይመልሳል መሰለኝ። ጽጉዬ እኮ ተመለሰች። እንደዛ ሀዘኗን እንደዛ ባይቤ በወተቱ በማማው ሲታሽ ምናለች? ወዲያው መልሳለች ማለት ነው። እንግዲህ አብርሽም አምርሯል፣ ሚስቱን ቶሎ ለማግኘት ፈልጓል ምናምናም ነገር። እስኪ ምን ይፈጠራል የሚለውን እስቲ እየተመለከትን እንግዲህ ውድ የቻናላችን ቤተሰቦች አብርሽም ምን አለ? እንግዲህ ውድ የቻናላችን ቤተሰቦች አብርሃም መጥቶ በቃ ካሜራ ፊት ለፊት እንደሚቀረጽ ያውቃል። ግን ለምንድን ነው የምቀርጽ? ምንድን ነው ካሜራው ምናምን ብሎ አልቅሷል። ይሄ ልጅ እምባ በእምባ ምናምን የሆነ እንደተቆጣ ነውና እኔ ካሜራ መቀረጽ አልፈልግም ከአንቺ ጋር ምናምን ሲላት እንዴ እስከ ዛሬስ በአንተ ስሜት ነበር የሚሄደውና ከዚህ በኋላ በቃ እኔ ራሴን እንትን ማቋማም በቃ እኔ መቀረጽ አልፈልግም ካሜራውን ዞር አድርጊልኝ ምናምን ይላል። እንግዲህ የ YouTuber ጸባይ ያው ለኛ ሊሰክሱን ነው ማለት ውድ ይቻላል። ግን አልቅሶ ነበር እንዴ ልጅ እየዬ እንዳለ ያስታውቃል። እስኪ ሜሪ በርጋ ነው አይደለም ምናምን የሚለውን ግብግብ እየፈጠሩ ነው። እኛ እግር በእግር እየተከታተለን እናቀርብላችኋለን። እንግዲህ ውድ የቻናላችን ቤተሰቦች አብርሃም የሚስቱ ናፍቆት ይሁን እምባ በእምባ የሆነ ፊት ነው የሚያሳየን። አብርሃም ተቀምጧል፣ አብርሃም እንትን ብሏል ምናምን ከማለት በቃ ከዚህ በኋላ ከአንቺ ጋር መቀረጽ አልፈልግም ማለት ያን ሁሉ መስዋዕትነት ተከፍሎላት ያን ሁሉ እንትን ብላ የራሷን ስሜት ነው የምትረዳው። የራሷን ስሜት ነው እያካሄደች ያለችው። አሁን የተገነዘበው ሚስቱ ካጠገቡ ስትርቅ ነው የተገነዘበው። እስኪ አብርሽ ዛሬ እንባ በእንባ አረገውን ያስከፋውን ነገር የሚስቱ ናፍቆትም ሊሆን ይችላል። እስኪ ሩታ ሩታ እንበልለት። ምን ትላለች ጽጌ? ጽጌ በጣም ራስ ወዳድ መሆኗ እንደዛ ስሜቷ ተጎድቶ እንደዛ ሽሩሩር ምናምን እያላት እሱ ዛሬ ስሜቱ ተጎድቶ እኔ ራሴን ሀሳብ ነው እንጂ ያንተን ሀሳብ አልሰማም ምናምን ምናምን ብላ ጓጓጫለች። እኔ በቃ መቀረጽ አልፈልግም ከአንቺ በኋላ ከአንቺ ጋር ምናምን ስላት እንዴ እኔ እንደዚህ ልትለኝ አትችልም፣ እኔ በራሴ ሀሳብ ነው የምመራው ምናምን የዛኔ እየየ እያለች ጥሏ ነበር መሄድ የነበረበት። አይ አብርሃም ሰው መስለው እኮ ነው የዛኔ እየየ ምናምን ስትል ስታለቅስ ምናምን ነገር እንደዛ ለመምከር ጥረት ያደረገው።
እስኪ እንቀጥለኛ እንግዲህ ዛሬ አይ ሰው እንደዛ ስንትና ስንት ከትዳሩ እስከ መፋታት ድረስ የደረሰላት ለሷ ብሎ ምናምን ነገር ዛሬ ልውጥ ምናምን ብላ ልትቆጣው እሱ በሀዘን ውስጥ ማለት እንግዲህ ራሱ የራስ ወዳድ ሰው ጸባይ ይሄ ነው። የራሷ ስሜት ካለችበት ሁኔታ ምናምን ስትወጣ እሱ ወደ እሱ ጉዳት ምናምን ስትመለስ በቃ የራሱ ጉዳይ ነው ምናምን ብላ ጓገጭ ምናምን ልትል አብርሃም ከእንግዲህ በኋላ አልቀረጽም አለ። በቃ በራሱ ሀሳብ ምናምን ብትመጣ ማንም ሰው ስለማያት እኮ ነው። እንግዲህ ውድ የቻናላችን ቤተሰቦች አብርሽ አልስማማም ምናምን ብሎ እንትን ሲል እያንዳንዱ ነገር እያንዳንዱ ሜሪ ቤት ስናንኳኳ እያንዳንዱ ነገር የተፈጠረውን ነገር ካልቀረጽኩኝ የሜሪን ቤት አላሳይም ምናምን አለችው። እሱ ግን ለእሷ እንደዚህ አልነበረም። ወይኔ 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 ወይኔ። ከዛ በመጨረሻ በቃ ተስማማ፣ የሚስቱ ነገር ሆኖበት ማለት ነው። በቃ አንዳቸውን ጥሪልኝ እዚህ ሰፈር ስለሆኑ እኔ ማንኳኳት አልፈልግም ምናምናም ብሎ በዚህ ተስማሙ። እንግዲህ ዳንዬ ወይ ሜሪዬ ወይ ደግሞ ሩታ ስትመጣ ምን አይነት ስሜት ይፈጠራል የሚለውን ደግሞ ጥርጥር ባለመልኩ ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። የዛሬው አብርሽ ግን እውነት በጣም አሳዘነኝ። ለምን ካላችሁ ውድ ቻናላችን ቤተሰብ ለእሷ ብሎ እንደዛ አብሮ እያለቀሰ ከማንም ከምንም ጋር ከድቡዬ ጋርም እየተጋፋ የነበረው ነው ያሉ ያን ሁሉ ስሜት አስቡት እንበል እንጂ እና በቃ አሁን እንግዲህ ማን ጋር ዳንኤል ጋር ነው። ዳንኤል ጋር ደውል፣ ኧረ እባክህ እሱ ጋር ምናምን እንዳያገረሽባት ማለት ነው። እስኪ እንቀጥል፣ ምን ይፈጠራል የሚለውን ነገር እየተመለከትን እግር በእግር እናልፋለን። እንግዲህ ውድ የቻናላችን ቤተሰቦች አብርሽ ሳይሆን ጽጉ ደውላ አብርሽን ማን ነው ዳንዬን አገኘችው። ለምንድን ነው የደወልሽው ምናምን አለት። ያው ቀድሞ ፍቅር ምናምን ስለጠየቀችው ድጋሚ አገር ሽቶባት ይሆን ምናምን ብሎ ነው መሰለኝ ኮስተር ምናምን ዳንዬ ዳኒ ምናምን ማለት ትንሽ ዳርቷን ነበረ። ግን ያው በዚህ መሀል ግን ማን ነው እዚህ ጋር የተሳሳቱት ነገር ምንድን ነው? አብርሃም ቀጥታ ለሚስቱ መደወል ይችላል። ስለዚህ እንግዲህ በጽጉ በኩል አብርሽ ሚስቱን እየፈለገ ይገኛል። እነሆ በስልክ ማን ተገኝቷል? ዳንኤል። ዳንኤል ሚስቱን ይዞለት ይመጣ ይሆን? በስልኩ ምንድን ነው ያለው ምናምን ነው እመጣለሁ እሺ ምናምን ብሏታል። እስቲ እንግዲህ መጥቶ ሩታ ያለችበትን ሁኔታ ይነግረው የሆነን የሚለውን እናያለን። እንግዲህ ወዳጆቻችን ዳንዬም ንፋሷ መታለች። ምናለች? እኔ የት እንዳለች አላቅም፣ አረ ጥራልኝ ምናምን ሲል አረ እኔ የት እንዳለች አላቅም። ከዛ ዞር ብሎ ማለት እኔ የት እንዳለች አለ ባለቤቱ አላወቀውን እኔ ምን ቤት ነኝ? አይ ከዚህ በፊት እኮ ቪዲዮ ላይ ከቤት እንዳስወጣት ምናምን ስለው ቪዲዮ እንዳላችሁ እንዴ ምናምን ይላል። ከዛ ቀብረር ምናምን እያለ አብርሽ ሁለቱ ግን ሰሩለት። ውድ ቻናላችን ቤተሰቦች ይህ የአብርሃም በግ የሆነ ልጅ እንደ ስሙ በግ ነው የአብርሃም። ሁለቱን ለማጽናናት ጽጉን ለማጽናናት ያሉሉ ጥረት ሲከፍል በአንድ በኩል አስበላችለት አስበላችሁ። እንግዲህ ዳንዬ እጅግ እንትን ብላለች፣ ቀብረር ምናምን ብላ የት እንዳለች እኔ አላውቅም፣ ኧረ ቤት ናት ምናምን ሲል ኧረ እኔ አላውቅም በፍጹም የት እንዳለች ራሱ አላውቅም ምናምን እያለ እስኪ እንግዲህ ምን ይፈጠራል በመጨረሻ እንመልከተው። እንግዲህ ወዳጆቻችን ዳንኤል ሲመልስ በዚህ በፀሐይ በዚህ በብርድ በዚህ ቅዝቃዜ ከቤት መውጣት አትፈልግም እኮ ሳገናኘ ምናምን ሲሉ ላያቸውም ልሰማቸውም ላገኛቸውም አልፈልግም አለች አለው። ከእሷ አፍ ይውጣ አለው። ኧረ እባክህ እንግዲህ ስንት ዓመት አብረው ከኖሮ ሚስቱ ጋር እንደዚህ እንደዚህ ነገር ትላለች ውዴ ይሰራላችሁ አትልም። ያው እቺ የዳንኤል ንፋስ ናት። ስንትና ስንት ህይወትን ስንትና ስንት ውጣ ውረድን ያሳልፉ ባልና ሚስቶች በአንድ በሁለት ቃላቶች እንግዲህ ዳንኤል ከለላ ሆኖላት ዛሬ ሩታ ትታያለች አትታይም ምናምን የሚለውን እስኪ በመጨረሻ ነው። ግን ያው እየተከላከለልን ነው ዳንኤል። እነሆ ሩታ ዛሬ በጣም መረር ምናምን ብላ በዳንኤል በኩል ላያቸውም ልሰማቸውም አልፈልግም እያለች ነው። ባሏን አይናፍቃትም? ኧረ ዳንኤል በክብር ካልወጣችሁ በዘበኛ ነው ማስወጣችሁ ምናምን ብሎ ቡታጅራ ድረስ እናንተ ምን ምን እያደረጋችሁ እንደነበረ በቪዲዮ አይተናል። ስለዚህ ልጅቷ አታገኛችሁ ማየት መስማት የእናንተን ድምፅ የእናንተ ምስል እያንዳንዱ ነገር ምንት ማለት አትፈልግም። በዚህ በክብር መውጣት ከፈለጋችሁ ትወጣላችሁ፣ ካለዛ ግን ጥበቃ ጠርቼ በጥበቃ ነው ማባራችሁ አላቸው። ከዚህ በላይ ውርደት ምን አለ? ውድ ቻናላችን ቤተሰቡ ይህን ሁሉ የማን ጥፋት ነው? የአብርሃም ጥፋት። ልጅቷን መንከባከብ ያለበት ሚስቱን ነው እንጂ ጽጌ ምኑ ናት? እሺ የጽጌ እንክብካቤ እንግዲህ ይሄ ነው ውጤቱ። አብርሃም እጅግ በጣም ቢጸጸትም ባይጸጸትም የራሱ ጉዳይ ነው። ምክንያቱም ያው ከሚስት በላይ መንከባከብ ሲኖርበት የጭንገረዱን ሲንከባከብ የጭንገረዱ ያው የራሷን ስሜት ምናምናም እያሳየችን ነው። በመጨረሻ በምን ይዘጋል የዛሬው ምናምን የሚለውን እስቲ ይዘንላችሁ እንቀርባለን። ቤተሰቦች በመጨረሻም ጽጉ እንግዲህ ተመልሳ ከዳንኤል ከአብርሽ አጠገብ ተቀምጣለች። ምንም ማድረግ አልቻለም፣ ምንም ማድረግ አልቻልኩም ምናምን ምናምን ብላ ከዛ በዚህ መሀል አብርሃም በጣም እንባ በእንባ ሆኖ ነው እዚህ ጋር እንትን ያለው፣ አለቀሰ መሰለኝ። ከሚስት በላይ ምን አለ በምድር ላይ? ምንም ነገር የለም። ወደ ቻናላችን ቤተሰብ በመጨረሻ ማይሆን ሰው አጽናናለሁ ብሎ ለራሱ መጽናኛ አቅቶታል። ወይ አብርሽ ብለን እኛም ተሰናብተናል። ባባቻው ብለናል። እንግዲህ አጉል ሰው ማጽናናት ከራስ በላይ ምን አለ ምናምን የሚለውን ነገር አየ ነው። የዛኔ ለሷ ብሎ ብዙ ዋጋ የከፈለላት ለሷ ብሎ ምናምናምን ነገር ከሚስቱ በላይ ምንም ነገር የለም። በጣም የሚጎዳ ስሜት አይታበታል። እኛም ራሳችን ልባችን ተቆርጧል። ብዙ ነገር አናውራ፣ ተሰናበትኳችሁ። አብርሃም የዋህ ነው ምናምን ትላላችሁ፣ ግን ብልጠት ነገር ይጎለዋል ምናምን ምን ነው በምክንያት ነው። እንግዲህ ውድ ቻናላችን ቤተሰቦች ቻው bye bye ብለናል፣ ተሰናብተናል። ቻው።